ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ በየሳምንቱ የሚቀርብላችሁ የመጽሐፍ ቅዱስ ጥናት ነው። ባለፉት 3 ሳምንታት የወንጌለ ማርቆስን መጽሐፍ እያጠናን እንገኛለን። ዛሬም አራተኛውን ክፍል ከዚሁ ከማርቆስ ወንጌል ወይም ደግሞ የወንጌል መልእክት በማርቆስ እይታ የተጻፈውን ከመጽሐፍ ቅዱስ ከየምዕራፉ እያነሳን እያጠናን ያለ ነው። እንግዲህ ከታሪኩ አነሳስ ጀምሮ፣ ከጸሐፊው አነሳስ ጀምሮ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ጌታችን ኢየሱስ ክርስቶስ በቅፍርናሆም ያደረጋቸውን ታሪኮች፣ የነበሩትን ተቃርኖዎች የሚያሳዩ ትምህርቶችን ስናይ ነበር። ዛሬ ደግሞ በሌላ ርዕስ መጥተናል፣ ምሳሌዎች በሚል። እንግዲህ ይህ ፕሮግራም እየተዘጋጀ የሚቀርበው በዲሲ እና በአካባቢዋ በምትገኘው በሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። እንግዲህ በዚህ አካባቢ ያላችሁ ወደዚህ ቤተክርስቲያን በመምጣት የዚህ በረከት ተካፋዮች እንድትሆኑ እንጋብዛለን። በተለያየ ዓለም ክፍል ሆናችሁ ደግሞ በዩቲዩብ እና በፌስቡክ የምትከታተሉን የበረከት መልእክት እንደሚሆንላችሁ አምናለሁ። እንግዲህ ይህንን የዛሬውን ትምህርት አራተኛውን ጥናታችንን በውይይት የምመራው እኔ ፍስሐ ለገሰ እባላለሁ። ሀሳቡን ደግሞ የሚያቀርቡልን እህቴ ርብቃ አምሳሉና የቤተክርስቲያናችን elder ዶክተር ማርቆስ ፓልታሞ ናቸው። ሁላችሁንም እንኳን ደህና መጣችሁ እላለሁ። ወደ ውይይታችን እንገባለን። ይህ መንፈሳዊ ውይይት ነውና ይህንን ውይይት በጸሎት እንጀምራለን። ይህንን ጸሎት አጠር አድርጋ እህታችን ርብቃ ትመራናለች።
እሺ፣ እንጸልይ። ሁሉን ታደርግ ዘንድ ቻይ የሆንክ በሰማይ ያለህ አባታችን እግዚአብሔር ሆይ፣ ስለዚህ መልካም የውይይት ጊዜ እጅግ አድርገን እናመሰግንሃለን። አባት ሆይ፣ እኛ ልናስተምር የማይገባን ብቁዎች ያልሆንን፣ ነገር ግን ጌታ ሆይ በጸጋ ሸፍነህ ለአንተ ክብር በዚህ ሰዓት በዚህ ቦታ እንድንገኝ የረዳህን አምላክ እግዚአብሔር እናመሰግንሃለን። አንተ በእኛ ውስጥ አልፈህ እኛ ያስተማርከንን ጌታ ሆይ ከአንተ የተቀበልነውን ለልጆች፣ ለወንድሞች፣ ለእህቶች ጌታ ሆይ መግለጽ እንድንችል መንፈስህ እንዲያግዘን ጌታ ሆይ በዚህ ሰዓት ጊዜውና ሰዓቱን አንተ እንድትረከብ አንተ አስተማሪያችን እንድትሆን ይህንን መስመር ለአንተ አደራ እንሰጣለን። ጊዜውን አንተ ተረከብ፣ በልጅህ በክርስቶስ ኢየሱስ ስም ብለን እንጠይቅሃለን። አሜን።
አሜን። አሜን። ጌታችን ኢየሱስ ክርስቶስ በወንጌል አገልግሎቱ በሚደንቅ ሁኔታ በማስተማር ችሎታው የሚወዳደረው አይደለም። በምሳሌ ያስተምር ነው። የምሳሌ ንግግሩ እስከ ዛሬም ዘመናት ተሻግሮ ዛሬም ድረስ ሰዎች ይጠቀማሉ። የቄሳርን ለቄሳር፣ የእግዚአብሔር ለእግዚአብሔር። ይሄ simple ንግግር ዛሬ ድረስ ሰዎች ይናገራሉ። አሮጌን ነው፣ አዲስን ወይን ጠጅ በአዲስ አቁማዳ እንጂ በአሮጌ አቁማዳ አይያዝም የሚለው it's የ old አባባል ነው፣ ግን እስከዛሬ ድረስ የሚሰራ ነው፣ practically ነው። እና ምክንያቱ ለምንድን ነው ከተባለ እንግዲህ እሱ ፈጣሪ አምላክ በሁሉም በእርሱ ሆነ ይላል ዮሐንስ ወንጌል ምዕራፍ 1፣ ሁሉም በእርሱ ነው። ስለዚህ ይህ የሚናገረው ቃል ራሱ ህይወት ነው፣ power አለው፣ ኃይል አለው። እና በሚደንቅ ሁኔታ ሁሉንም ትምህርቶችን በግልጽ አድርጎ አላስተማረም። ጌታችን ክርስቶስ በምሳሌ አስተምሮ እንደነበር መጽሐፍ ቅዱስ በግልጽ ይነግራል። በምሳሌዎች እንዳውም አፌን በምሳሌ እከፍታለሁ ተብሎ ነው የጻፈው ማቴዎስ ምዕራፍ 13 ቁጥር 34 እና 35፣ አፌን በምሳሌ እከፍታለሁ። ዓለም ፍጥረት ጀምሮ የተደረጉትን ነገሮች በምሳሌ ጌታችን ኢየሱስ ክርስቶስ ድንቅ የሆኑ ንግግሮችን አስተምሮ በዚህ በማርቆስ በተለይ ደግሞ በዚህ ዛሬ ውይይታችን የምናተኩረው በማርቆስ ወንጌል ምዕራፍ 4 ላይ ያለው ነው እና በዚህ በአንድ ምዕራፍ ውስጥ ወደ አምስት የሚደርሱ የምሳሌያዊ ንግግሮች አሉ። የዘሪው ምሳሌ፣ የመብራት ምሳሌ፣ የመስፈሪያ ምሳሌ፣ የሰናፍጭ ቅንጣት ምሳሌዎች እንዲሁም ወደ አራት ነው፣ ወደ ሶስት ነው፣ ወደ አራት ነው፣ ወደ አምስት አይነት ምሳሌዎች በአንድ ምዕራፍ ውስጥ ታጭቀዋል። ምንም እንኳን አንደኛው ንግግሩ በዛ ያለውን ሀሳብ የያዘ ቢሆንም እና ይህንን ምሳሌያዊ ንግግሩን ብዙ ምሁራን በየዘመናቱ ሲተነትኑ፣ ሲያወሩ የነበሩበት ታሪክ ነው። ዛሬም እናወራዋለን። እግዚአብሔር ይመስገን። እግዚአብሔር አምላክ ይህንን እውነት ለእኛ ያስተማርንን አድማጭ ተመልካቾቻችን በያላችሁበት ይህን እውነት እንደምትረዱት አምናለሁ። ስለዚህም ዶክተር ማርቆስ ወደ አንተ ልምጣና እንግዲህ በዚህ በማርቆስ ምዕራፍ 4 ከቁጥር 1 እስከ 9 ላይ ጌታ ያስተማረው የዘር ምሳሌ አለ። ዘሪው ዘር ሊዘራ ወጣ፣ ዘሩም በአራት ቦታ ወደቀ። አንዱ በዚህ ቦታ፣ አንዱ በዛ ቦታ፣ አንዱ በዛ ቦታ። ምንድን ነው የሚያመለክቱት? ለምስ ይሄ በእርግጥ በዛ ዘመን ላሉ ለሰሚዎች በጣም ቀላል የሆነ ንግግር ነው። ቢሆንም ግን ዛሬም ለማስተዋል ይከብዳል። ምንም እርሻ የማያውቅ ማህበረሰብ ቢኖር፣ በከተማ በኮምፒውተርና በሞባይል ያደገ እንኳን ቢሆን ይህንን ዘመናት ተሻግሮ እንኳን ለመረዳት ከባድ አለው ይሄ ሀሳብና ቢሆንም ለምን ጌታችን ኢየሱስ ክርስቶስ ይህን ሀሳብ ተጠቀመ? ምንስ ማለት ነው? እኛስ በዚህ ዘመን ያለን ከዚህ ትምህርት ምን እንማራለን የሚለውን አጠር አድርገህ ብታቀርብልን።
እግዚአብሔር ይስጥልኝ። እንዴት እንደሚያጥር እዛው የምንወያይበት ይሆናል። ግን አቀራረቡ ነው የሚገርመኝ። ጌታ ኢየሱስ ክርስቶስ የሕይወት እንጀራ፣ የዓለም ብርሃን፣ መልካም እረኛ እና በብዙዎች ስሞች እና ስራዎች ይጠራል፣ ይታወቃል። አንድ ሰፋ አድርገን የማንገልጽበት ማንነቱ መልካም መምህርነቱ፣ መልካም ረቢ ብሎ አልፎ አልፎ ሲጠሩት የተጻፈ ነገር አለ። አንድ መምህር መልካም ነው መባል ወይም በተማሪዎችም በስራውም ፍሬያማ የሆነ ትምህርት የሚያስተምረው እንዴት ነው ብሎ ኢየሱስን የኮረጀ ብሎ መመለስ ስህተት አይደለም። ኢየሱስ በምሳሌ ያስተምር ነበር። ከመፈወስ ሌላ፣ ምክንያቱም ካስተማራቸው በኋላ ያንን ደግሞ ሲኖርበት ኢየሱስ ክርስቶስ ሰማይን መንግስት በቃልም በህይወትም ያስተምር ያሳይ ነበር። በምሳሌ አባዎች እንኳን ሲናገሩ አሁን ወንድሜ ዶክተር ፍስሐ እንደተናገረው በምሳሌ ማስተማር የትምህርቱን ውስብስብ ይዘት ፈታ አድርጎ ከሌሎች በአይን ከሚታዩ በእጅ ከሚጨበጡ ተፈጥሯዊም ሆነ በሀሳብ ከገቡ ነገሮች ጋራ በማገናዘብ እንዲቀልና አንድ ደግሞ እንዲቀመጥ እንዲቀር አእምሮ ውስጥ እንዲቀረጽ እንዲቀመጥም ጭምር እንደሆነ ማሰብ እወዳለሁ። ራሱን የቻለ ክፍል ኋላ በዚህ ለምን እንደሆነ ልንናገር ስላለን ለምን በምሳሌ እንደተናገረ ይችን ብቻ ተናግሬ ከቃልም ገና ገና ጌታ ኢየሱስ ክርስቶስ ሳይመጣ ዓመታት በፊት የተነገረውን ነገር ባነብ ወንድሜ አንብቦታል ከኢሳያስ፣ አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውንም ተምሳሌት እናገራለሁኝ። ከተጠቀማቸው ምሳሌዎች አብዛኛው በአይን የሚታይ ነበር፣ ተፈጥሮ። እና ጌታ ኢየሱስ ክርስቶስ ሰሚዎቹ ከሚያውቁት ነው የጀመረው፣ ወደማያውቁት እውነት መራቸው። በዛ ላይ ሁሉም እኩል ውጤታማ ሆኑ ማለት ባይቻል ትምህርቱ አንድ አይነት፣ አስተማሪው አንድ፣ ግን ያረፉበት ልብ የተለያየ የተከፋፈለ ነበረና ያንን ለማንጸባረቅ እዚህ ላይ ስለ ዘሪው ምሳሌ አንስቶ ተናገረ። ዘሪ ዘር ሊዘራ ወጣ እና ኢየሩሳሌም የታጠረች ከተማ ናት እና ከኢየሩሳሌም እጥር ግቢ ውጪ ነው እርሻ ያለው። መውጣት የመዝራት የመጀመሪያው ደረጃ step ነው እና ከሚይዘን፣ ከሚጠበን፣ ከሚሻማብን ነገር ሁሉ ከታጠርንበት ወጥተን እዛ ጋር ዘሪው እንደሚዘራ እንግዲህ ወደ ዝርዝሮቹ ለመግባት መቸኮል ስላለብኝ እያንዳንዳችን ገና ከጅምሩ የመውጣቱ ነገር የሚይዘን አለ። አንድ ራስን ብሎ መልካም ምስክርነት ባይሆንም እና ስለዚህ እንውጣ። አብርሃም ወጣ። በዚያ በደረሰበት ሁሉ ተራማጅ፣ ተሻጋሪ፣ መንገደኛ፣ ወንጌላዊ ተብሎ እስከሚጠራ ድረስ በተሻለ እንግሊዝኛው ነው የሚያስረዳው፣ mobile missionary፣ መንገደኛ ሚስዮናዊ እና መውጣት ከዓላማችን እና ያ መዝራት ቅድሚያ በህይወታችን መያዝ እንዳለበት ይናገራል። እና ያንን ያስመሰለው እንዳልኩኝ ዘሪው በጠቀሰ ነው። ዘር እርሱ ለዘር የተቀመጠ አለ እና ዘር ጊዜ ነው። እንዲያውም በጳውሎስ በጢሞቴዎስ ሁለተኛው ነው ይመስለኛል እንደሚናገረው ጊዜው አሁን በእኛ ጊዜ ያ እንኳን መከር ምዘራ ማለት የምሰበሰብበት፣ ዘር የምዘራበት፣ በመካከል ደግሞ የሚዘጋጅበት ጊዜ ዛሬ በዚህ ዓለም የጌታችን ኢየሱስ ክርስቶስ ምጽአቱ እንደቀረበ መጠን በእያንዳንዱ ያገኘን እድል የመዝራት እድል ነው እና ስለዚህ ያንን እንድንጠቀም አሳስቤ ላልፍ እፈልጋለሁ። እና ይህን ካልኩኝ እነዚህ ልዩነትን ያመጡት ቃሉ ወይም ዘሪው፣ የቃሉ ምንነት የዘሪው ማንነት ሳይሆን የሰሙት ሰዎች ያቀባበላቸው ሁኔታ፣ ዘሪው የዘራበት ዘር በወደቀበት አፈር ወይም መሬት አይነት ይለያያል። የመጀመሪያው እንግዲህ አራት ነው ያሉት፣ መንገድ ዳር ወደቀ እና መንገድ ዳር የወደቀው አንድ ዘር ነው። ሌላው በጭንጫ መሬት ላይ ወደቀ፣ ሌላ ነው። ከዚያ ቀጥሎ በእሾህ ውስጥ ወደቀ እና የመጨረሻው አራተኛው በለም መሬት በታረሰ ለስላሳ እርሻ ውስጥ ወደቀ። እና እያንዳንዱን ደግሞ በሰኞም ክፍል ልንወያይ ልንነጋገር ስላለን ይህንን ብዬ አልፋለሁ። መሬት መንገድ ላይ የወደቀው ወዲያው በደቂቃዎች ተቀማ፣ ተበላ። ጊዜ አልነበረውም፣ እድል አልነበረውም። እና ጠላት ያን ያልተሸፈነውን ወዲያው ቀማው። በዛ ልብ ውስጥ ገብቶ መለወጥን ኃይል አላገኘም፣ እድል አላገኘም። ሁለተኛው ደግሞ በጥልቀት በሌለው ወድቆ በእርግጥ ተሸፍኗል፣ ተከድኗል። የማደግ መብቀልም እድል አግኝቷል፣ ግን ጭንጫ እና ስለዚህ አቀባበሉ ፈጣን ነበር፣ በደስታም እንደነበረ መገመት ይቻላል። እና ግን ከውስጥ ያለው ሙቀት ወይም ደግሞ ከሙቀቱ ጋራ humidity ማለት ነው፣ ውሃና ሌላው ለምለም ንጥረ ነገር ባለማግኘቱ ያ በሰዓታት ጊዜ ወይም ደግሞ ይቅርታ በሳምንታት ጊዜ ሞተ። ሶስተኛው፣ ሶስቱም ያልተሳኩ ናቸው። በእሾሃማው ውስጥ ያሉ ያ ያደገው፣ የተዘራው፣ የበቀለው፣ እያደገም ያለው ግን ተሻሚ ነገር በዛበት፣ ምግቡን የሚቀማ ነገር እና ያንንም ምን ምን እንደሚቀማ የህይወትን ቃል፣ ደህንነትን ሳያፈራ፣ ህይወትን ለውጥ ሳያስገኝ፣ የታለመበትን የህይወትን እድል ሳያገኝ በወራት በሳምንታት መቀጨጭ ሆነበት። ሌላው መከራዎችን የቻለ፣ መሬቱ ለም የሆነ፣ የለሰለሰ እንዳደገ 30፣ 60፣ 100ም ፍሬ አፈራ። እና እነዚህ በወንጌል ቃል ስርጭት የሚመሰሉ ናቸው። እና ያንን በሚቀጥለው ሲተረጎም ኢየሱስ ክርስቶስ ለብዙዎቹ ተናግሮ አሁን ደግሞ ከሱ ጋር ተግተው ለቀሩት ለጥቂቶቹ፣ የቃሉ ጥማት ላላቸው፣ ጊዜያቸውንና ሰዓታቸውን ለተሰጠው ቃል ላዋሉት ቁጭ ብሎ አብራራላቸው። እና እኛ የዘሪውን በምንመለከትበት ጊዜ መዝራት ግዴታ ነው ያለብን። ካልዘራን አንዳች ነገር ለመከር ልንጠብቅ አንችልም። የምንዘራበትን መሬት አይነቱን በጥንቃቄ ማየት ይኖር። 75%፣ ሶስት ከአራቱ ከተዘሩ ዘሮች ወደቁ፣ ጠፉ፣ ሞቱ። እና ስለዚህ ወንጌላችን እንዲያድግና እንዲያሸንፍ መሬቱን ማለስለስ፣ ንጥረ አልቢ ነገሮችን መመገብ ወሳኝ ነው። እግዚአብሔር ይስጥልኝ።
አመሰግናለሁ ዶክተር ማርቆስ። እንግዲህ ብዙ የምጠይቀው ጥያቄ አለ። ምናልባት ወደ በኋላ ላይ ተመልሰህ ስመጣ አነሳልሃለሁ። እንግዲህ እህቴ ርብቃ፣ እነዚህ በዘሪው ምሳሌ በአራት ክፍሎች የተከፈሉ፣ አንዱ በጭንጫ፣ አንዱ በመንገድ ዳር፣ ሌላው በጭንጫ፣ ጭንጫ ማለት ያው ድንጋይ ነው። ሌላኛው በእሾሃማ፣ ሌላኛው መልካም መሬት ነው። እንግዲህ እንደ ዶክተር ማርቆስ እንዳለው 25% ብቻ ነው ለፍሬ የበቃው። ጥያቄው ግን ምንድን ናቸው እነዚህ ምሳሌያዊ ትምህርቶች? ኢየሱስ ምን አይነት ትምህርት ነው ለማስተማር ነው? እንደሚታወቀው ይህንን ትምህርት ሲያስተምር አብዛኛው ሰው ስለ ግብርና አዲስ በደንብ ይረዳል። መንገድ ዳር ምን አይነት እንደሆነ፣ ጭንጫ ውስጥ፣ ጭንጫ ላይ ምን እንደሆነ፣ እሾክ ውስጥ መውደቅ በደንብ understand ያደርጋሉ። እና አሁን እኛ የሚያስፈልገን ትምህርቱ ነው እና I mean ትርጉሙ ነው። እና ምን ማለት ነው? እንዴት ነው ክርስቶስ ኢየሱስ የዘሪውን ምሳሌ የተረጎመው? እንዲሁም ደግሞ አሁንም ወደ ራሳችን ነው የምንመጣውና በዚህ ውስጥ ምን እንገነዘባለን? ለራሳችንስ ምን እንወስዳለን? ትርጉሙ ብቻ ሳይሆን even practically በዚህ ዘመን ያለው የወንጌል ስራ ምን ይመስላል? ብትገልጭልን።
እሺ፣ አመሰግናለሁ። በማርቆስ ምዕራፍ 4 እንግዲህ የሰንበት ትምህርቱ የሚያጠነጥነው እና አሁን ወንድሜ ማርቆስ በደንብ አድርጎ አብራርቶታል፣ የተነገረውን ምሳሌ ማለት ነው።
እዛ ምዕራፍ ላይ ስናነብ ቁጥር 1 አካባቢ ነው ያለው እና በባህር ዳርቻ ተሰብስበው ላሉ ህዝቦች ነው ይሄንን ትምህርት ሲሰጥ የነበረው። እና በዛ የተሰበሰቡት ብዙ ሰዎች ነበሩ ይህን ምሳሌ የሰሙት። ነገር ግን ቅድም አሁን በደንብ እንዳብራራ ዶክተር ማርቆስ የዚህም ምሳሌ ሚስጥሩ ወይም ደግሞ ፍቹ የተነገራቸው ለጥቂቶቹ ነው፣ ለደቀ መዛሙርቱ። ለምንድን ነው? ፍላጎቱ ስለነበራቸው ለማወቅ። ጠጋ ብለው ይላል። ቁጥር 10 እና 12፣ ከ10 እስከ 12 ያለው ቃል ምን ይላል? ብቻውን በሆነ ጊዜ 12ቱና አብረውት የነበሩት ሌሎች ስለ ምሳሌዎቹ ጠየቁት ይላል። መጀመሪያ ከራሳችን የሚመጣ ፍላጎት ያስፈልጋል ለማወቅ እውነትን። እነኚህ ብዙ አንድ ላይ የነበሩት ብዙ ህዝቦች ነበሩ የሰሙት ይህንን ምሳሌ። ነገር ግን ትርጉሙ ሳይገባቸው ምሳሌውን ብቻ ይዘው ነው የሄዱት። ለጥቂቶቹ ግን ይህ ምሳሌ ተገልጦላቸዋል። የዛ የተነገረበት የምሳሌ ትምህርት ተረድተው የሄዱት ጥቂቶቹ ብቻ ናቸው። ለእኛም ደግሞ ዛሬ እግዚአብሔር ይሄንን ገልጾልናል። ክርስቶስ ለነሱ የነገረው ዛሬም በዚህ ዘመን ተግባራዊ የሚሆን ትምህርት ነው። ምንድን ነው የሚለው? ቅድም እንደተጠቀሰው አራት የመሬት አይነቶችን ነው ታሪኩ ያስቀመጠው። የመጀመሪያው በመንገድ ላይ ያለ አፈር ወይም ደግሞ እንዲህ በቀላሉ የሚረጋገጥ ምቹ ያልሆነ፣ ዘር ሊበቅልበት አመቺ ያልሆነ ቦታ ነው። በዛ የተዘራው ዘር ወፎች መጡ ወዲያውኑ ለቅመው ወሰዱት ይላል። ልክ እንዲሁ ደግሞ ብሎ ምሳሌውን ሲናገር የእግዚአብሔርን ቃል ሰምተው ወደ ውስጣቸው ያላስገቡትና ያልተቀበሉትን ጠላት እንዴት ከውስጣቸው ቶሎ ነጥቆ እንደሚወስደው ያስተማረበት ክፍል ነው። በውስጣቸው ጥልቀት የሌለው ስለነበረ፣ ከላይ ዝም ብሎ ባለማስተዋል የተቀበሉት ነገር ስለነበረ ማለት ነው። ግን ከዛ በፊት ወደ እያንዳንዱ ክፍል ከመግባቴ በፊት ምን ምንን ይወክላል ወይም ደግሞ ይመስላል ብለን በዚህ ምሳሌያዊ ታሪክ ውስጥ ስንመለከት ዘር ሊዘራ የወጣው ገበሬ የሰማይ አምላክን እግዚአብሔርን ይወክላል ይላል በሌላ ክፍል። ዘሩ ራሱ ደግሞ የእግዚአብሔር ቃል ነው። መሬቱ የሰዎች ልብ ነው። እና እነኚህ አራት የመሬት አይነቶች የሰው የተለያዩ የልብ አይነቶችን የሚወክሉ ናቸው። እና ይህ አሁን የተመለከትነው የመጀመሪያው የመሬት ክፍል ባለማስተዋል የእግዚአብሔርን ቃል በውስጣቸው ሰርጾ ሕይወታቸውን ሳይለውጥ ጠላት ነጥቆ የሚወስድባቸውን ሰዎች የሚወክል ነው። ያ ደግሞ ጥረት ባለማድረግ ማለት ነው። ከራሳችን ከምንቀበለው የእውነት ዘር ፍሬ ለማፍራት ያልተዘጋጀን ስንሆን ጠላት ከውስጣችን ነጥቆ እንዴት እንደሚወስደው የሚያሳይ ክፍል ነው። ሁለተኛው ክፍል ደግሞ በጭንጫ ወይም በድንጋያማ በሆነ መሬት ላይ የሚወድቀው ዘር ይወክላል። ያ ደግሞ አሁንም ቃሉን ሰምተው በደስታ ይቀበላሉ። ነገር ግን በቃሉ ምክንያት የሚመጣውን ችግር፣ መከራ ወይም ስደት መቋቋም የማይችሉትን የሚወክል ነው። ይቀበሉታል፣ ስር ግን የላቸውም። ለጊዜው በቀላሉ በደስታ ይቀበሉታል፣ ግን ስር የሰደደ እምነት ስለሌላቸው፣ በቃሉ የጸኑ ስላልሆኑ ፀሐይ ሲመታው እንደሚደርቅ አትክልት ጥልቀት ስር ከሌለው አትክልት ሊያድግ አይችልም። ያ ስር እንዲይዘው ያስፈልጋል። አንድ አትክልት መሬት ላይ ሲያድግ ስር ሲኖረው እድል ይኖረዋል ለማደግ፣ አጥብቆ ይዘዋል መሬቱ። ይሄ ግን ጭንጫማ ድንጋያማ ስለሆነ ስር የለውም። አትክልቱን ደግፎ የሚይዝበት ነገር የለም። ልክ በዛው መጠን ደግሞ እንደዚሁ ቃሉን ሰምተው በደስታ ተቀብለው በቃሉ ምክንያት የሚመጣውን ችግር መቋቋም የማይችሉትን እንደሚወክል ይናገራል። ሶስተኛው ደግሞ በአረም ወይም በሾህ በተሞላ መሬት ላይ የተዘራውን ዘር ይወክላል። እሱም ዘሩ እንዳያድግ ያንቀዋል ይላል። እሾሁ ያንቀዋል። አብሮ የሚወጣውን ከመሬቱ ማግኘት የሚገባውን ጥቅም ተሻምቶት ያድጋል፣ ያቀጭጨዋል፣ ይደርቃል፣ ፍሬ እንዳያፈራ ያደርገዋል ይላል። እና የዚህም ትርጉም ምንድን ነው የሚለው?
ቃሉን ሰምተው ችላ ያሉትን፣ ሀሳባቸው ልባቸው በምድራዊ ሀሳብ ባለጠግነት ላይ ያደረጉትን ይወክላል ይላል። እግዚአብሔርን በመከተል ፋንታ፣ የሰሙትን ቃል ተቀብለው ወደ እግዚአብሔር በመመለስ ፋንታ፣ ነገር ግን ምድራዊ በሆነ ነገር ሀሳባቸው ሲያዝ፣ የእግዚአብሔርን ነገር ሲረሱ የምድራዊው ነገር አንቆ ስለሚያስቀር የክርስትና ሕይወት እንዳያድግ እንዲቀጭጭ ምክንያት ይሆናል ማለት ነው። አራተኛው በመልካም መሬት ላይ፣ ጥሩ በሆነ መሬት ላይ፣ ለም በሆነው መሬት ላይ የወደቀውን ዘር ነው የሚወክለው። እሱ ደግሞ ዘሩን ተቀብሎ የተትረፈረፈ ፍሬ እንዲሰጥ ይረዳዋል። ምርት፣ ጥሩ የሆነ ምርት እንዲሰጥ ይረዳዋል። እንዲሁ ደግሞ የዚህ ትርጉም ምንድን ነው የሚለው? ቃሉን የሚቀበሉ የሚሰሙት ሰዎችን ይወክላል። በእግዚአብሔር ቃል አድገው ፍሬያማ የሆነ ሕይወት ይኖራሉ። እንደዚህ አይነት ሕይወት ነው ለእኛ ሊኖረን የሚገባው እና ሰንበት ትምህርቱ ከነኚህ ከአራቱ በሁለቱ ላይ ነው ትኩረት ሰጥቶ በደንብ ማብራሪያ ያደረገበት ወይም ብዙ መግለጫ የሰጠው በሁለቱ ላይ ነው። በጭንጫና በአረም ላይ በወደቀው ዘር ላይ፣ በጭንጫና በአረም መሬት ላይ በወደቀው ዘር ያለውን ምሳሌ ነው ትኩረት የሰጠው። ለምንድን ነው? የብዙዎቻችን ችግር ስለሆነ ይመስለኛል። ምክንያቱም በጭንጫ ላይ የወደቀውን ስንመለከት ጊዜያዊ ደቀ መዝሙርነት የሚወክል ሲሆን ስደት፣ ችግር ሲመጣ ክርስትና ይዞት የሚመጣውን ችግር መቋቋም ሳይቻል ሲቀር ተሰናክሎ መውደቅ ይመጣል። በጊዜያዊ ክርስትና፣ ስር በሌለው ክርስትና፣ ዋጋ የሚያስከፍለውን ክርስትና ባለማስተዋል ክርስቲያን መሆን አይቻልም። ያንን ህይወት ክርስትና የሚያመጣውን የፈተና ወይም ደግሞ የችግር ባለማስተዋል በደስታ ለጊዜው ብቻ ጊዜያዊ በሆነ በደስታ ክርስትና ሊቀጥል አይችልም። ቅድም እንዳልነው በጭንጫ ላይ ያለው ፀሐይ ወዲያውኑ ሊደርቅ እንደሚችል፣ ስር ስለሌለው ወዲያውኑ እንደሚደርቅ፣ እንዲሁ ደግሞ ክርስትናችን ሊያድግ የሚችለው መልካም በሆነው፣ ቅድም እንዳለው በተለያዩ ማዕድኖች በተሞላው በሚመቸው በተዘጋጀው መሬት ላይ ካልሆነ በስተቀር ጭንጫው ምንም ሊያሳድግ አይችልም። እናም ይህንን በዚህ አይነት ህይወት እንዳንወድቅ ነው ይሄኛው ትምህርት እንድናስተውለው የመጣው። ሁለተኛው ደግሞ በአረም ላይ የወደቀውንም በደንብ ማብራሪያ ሲሰጥበት እናያለን። ሀሳባቸው በዚህ ዓለም ሀሳብ፣ በምድራዊ ምቾት፣ ሀብት፣ ጊዜያዊ ደስታ በሚሰጡ ነገሮች የተያዙትን ይመስላል ይላል። እነኚህ ምንድነው ይላል? በችግር ጊዜ አይደለም የሚወድቁት ይላል። ነገር ግን ራሳቸው በሚመርጡት ምርጫ፣ ራሳቸው በሚያመጡት፣ በምኞታቸው፣ በሀሳባቸው በሚፈልጉት ነገር፣ የሚፈልጉት ምድራዊ በሆነ ጊዜ ያ ክርስትናቸው በውስጣቸው የተዘራው ዘር እንዳያድግ ምክንያት ይሆናል ማለት ነው። በጠላት እጅ እንዲወድቁ ምክንያት ይሆናል። በማቴዎስ 6:1 ላይ ኢየሱስ በተራራው ስብከት ላይ የተናገረው ትምህርት ላይ ምን ይላል? መዝገባችሁ ባለበት ልባችሁ በዚያ ይሆናል ይላል። የምድራዊ ነገር ከሆነ ሀሳባችን ምድራዊ ሆነን እንቀራለን። ሰማያዊውን እንዳናገኝ ጠላት ከዘላለም ሕይወት ሊያነሳን ወይም ደግሞ የዘላለም ሕይወት እንዳናገኝ እንቅፋቶችን ያዘጋጃል። መጀመሪያ ግን ከውስጣችን ፍላጎቱ ሲኖር፣ ሀሳባችን የሰማያዊ ነገር ከሆነ መጨረሻችን መልካም ይሆናል። መዝገባችን ባለበት ልባችን በዚያ ይሆናል። ሁሌ ፍላጎታችን፣ ምርጫችን ሰማያዊ የሆነውን ነገር ብቻ ይሆናል። የምድራዊውን ነገር እንረሳለን፣ እንተዋለን ማለት ነው። ነገር ግን በምድራዊ ነገር ሀሳባችን በተያዘ ጊዜ ሰማያዊውን እንጥላለን፣ እንተዋለን። ያኔ ደግሞ የዘላለምን ሕይወት ለማጣት ምክንያት ይሆናል ማለት ነው። እና እኛ ራሳችን ልንጠይቅ አሁን የሚገባን ነገር ቢኖር የት ነው ልባችንን ያደረግነው? በሰማያዊ ቦታ ወይንስ በምድራዊ ቦታ? በአንድ ቦታ ላይ ምን ይላል? ያዕቆብ ላይ መሰለኝ፣ ሰው በራሱ ሀሳብና ምኞት ሲፈተን ወይም ሲታለል ነው ወደ ፈተና የሚወድቀው። ነገር ግን እግዚአብሔር ማንንም አይፈትንም የሚል ቦታ አለ እና በራሳችን ምኞትና ሀሳብ እንዳንፈተን መጀመሪያ ምርጫችን፣ ፍላጎታችን ሰማያዊ የሆነውን፣ ረብ ያለውን፣ የሚጠቅመውን፣ የሚያሻግረውን፣ ዘላለማዊ የሆነውን ነገር መምረጥ እንደሚገባን ነው ከዚህ ትምህርት የምንማረው ብዬ የማስበው።
Alright, thank you, thank you. ሚስጥር ያለበት ነው። በእርግጥም እውነትሽን ነው እንዳልሽው ሜዳ ላይ የወደቀው፣ መንገድ ላይ የደረቀው የወደቀው ፍሬ ገና ስርም አልሰደ፣ ወዲያው ወፎቹ ለቀሙት። ይሄ ዓለም ሀሳብ የተለያየ በቃ ወደ ውስጣችን ባለማስገባትና እንዳይቀመጥና ስር እንዳይሰድ ወዲያው ክፉ መጥቶ ነው በተለያየ አስተሳሰብና በተለያየ ነገር የሚወስድብን። እና አብዛኛው ክርስቲያን ወይ በጭንጫ ላይ የወደቀ ነው ወይም በእሾህ ውስጥ የወደቀ። እንግዲህ አራተኛው ነው 25% ዶክተር ማርቆስ ብለሃልና እኔ ጥያቄ አሁን ወደ የሚቀጥለው ሀሳብ ነው የምንገባው። ርብቃ በሰጠችው ላይ ሀሳብ ካለህም ምሳሌዎቹን የሰጡበትን ምክንያት ለማብራራት ይሞክራል። እንግዲህ ጌታ ቀደም ብሎ በተነገረ አባባል አለና እንዲያውም እዚሁ ማቴዎስ ላይም ቅድም በነሳው ጥቅስ ላይ በጣም ከባድ ነው ያለበት ምክንያት። እኔ ጥያቄ የሚጀምረው ለምን አራት ሆነ? ለምን ሶስት? ለምን ሁለት? ለምን አምስት? ለምን ስድስት? ለምን 10 አላለም? ለምን አራት? እንደው try እንድታደርገው ነው። ካልቻልክ ማለፍ ይቻላል። ግን የዚህ ሰንበት ትምህርት ሀሳብ አለ። ግን አራት ክፍል ለምን የሚለው ነገር እኔ ሁሌ ጥያቄ ይነሳብኛል እና በየቦታው ላይ አራት ነገር በጣም predominantly በጣም የሚገርሙ ሀሳቦችን ይዞ ተፈጥሮ ውስጥ በአራት ነገሮች ብዙ ነገሮች አሉ። ለምንድን ነው እግዚአብሔር አራትን ነገር የመረጠው የሚለው እንደው የተረዳው ነገር ካለ ዶክተር ማርቆስ ሀሳብን መጨመር ይችላል።
ስለ ጥያቄው እግዚአብሔርን አመሰግናለሁ። እህቴንም ስለ ማብራሪያው ላከብራት እወዳለሁኝ። እስቲ ዳር ዳሩን ልበል ለጥያቄው፣ ልቡን ሳይሆን፣ ምክንያቱም ልብም አራት ክፍሎች አሉትና። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ጀምሮ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ የለበትም። አሁን በዚህ ዓለም ላይ የክርስቲያንን አእምሮ ለቃሉ አመች የሚያደርጉ ነገሮች አራት ብቻ ናቸው ማለት ነገሮቹን በጥቅል ማቅረብ እንጂ ዝርዝር ብንመለከት አንደኛ ከላይ እንደተጠቀሰው ኢየሱሳዊ፣ ሰማያዊ፣ መስዋዕታዊ፣ መንፈሳዊ ያልሆነ ነገር ሁሉ ለክርስትና ዘር የማይመች አፈር ነው፣ የማይመች ልብ ነው። እግዚአብሔር ይሄን ኢየሱስ ክርስቶስ ይሄን አቀራረብ በሚመለከትበት ጊዜ በአብዛኛው በዛን ጊዜ አሁን ለምሳሌ አዳምና ሔዋን ያቀረበላቸው የኤደን ገነቱ ተፈጥሮ መጽሐፍ የዘላለምን የደህንነትን ሁሉም ነገር ለነሱ ወደፊት ትንቢታዊ የሆነው፣ ለእኛ ግን አሁን ታሪካዊም ትንቢታዊም የሆኑ ትምህርቶችን ለማስረዳት አመቺ ሆኖ ስላገኛቸው ነው። እነሱም ከሚያዩት ጋራ የማያውቁትን ምስጢራዊ የሆነውን የጠለቀውን ነገር አቅልሎ እንደዚህ ነው፣ ይሄ እንደዚህ ከሆነ የሚል ማብራሪያው የተመቸ ይሆናል። ያ ብቻ ሳይሆን ግን የቀረውን ሀሳብ ከጥያቄው ጋራ መልሱም ካንተ ጋራ እንደሆነ በመታመን ይሄ በምሳሌ ማስተማር ስህተተኛ የሆነ ትርጉም አመለካከት የወሰደበትን በመጥቀስ ወደ ምሳሌዎቹ አስፈላጊነት እገባለሁ። ቅድም አንስቼ ያልተናገርኩት ነገር በምሳሌ ጠጅ በብርሌ አምባዎች የሚሉት አንድ ሰው በአእምሮ ያለውን ነገር ክስተቱን በአይን ከሚያየው ጋር ማስተዛዘን የግድ አስፈላጊ ስለሆነ፣ እኔ አሁን ለምሳሌ ጂኦግራፊ በጣም አልወድም ነበር። ግን አቶ ዳታ የሚባሉ የጊዜው ኩየራ ጂኦግራፊ አስተማሪ እንኳን እኔን ሌሎቻችንንም የጂኦግራፊ ተማሪ ጂኦግራፊ art ነው ተብሎ ስነ ጥበብ ተብሎ ነው ተንቆ ከታሪክ ጋር ከሚመደቡት። እሱ መጣና ጂኦግራፊ ማለት የትምህርት ሁሉ የሳይንስ ሁሉ እናት ትምህርት ነው ሲል ሰው በዛ እውነትም ሌላም ሳይመቻ ገባበት እና እንደ አቅራቢው ነው እንደ ትምህርት። አሁን የሰማይን በጣም ውድ የሆነ ታላቅ የሆነ የተልእኮ ተኮር ትምህርት መልእክት ለማስተጋባት በምሳሌ መጠቀም ነው። ግን ምንድነው እዚህ ጋር ማርቆስ ምዕራፍ 10፣ rather ምዕራፍ 4 ቁጥር 10፣ 11፣ 12 ላይ ብቻውን በሆነ ጊዜ በዙሪያው ከነበሩ ከ12ቱ ጋር ስለ ምሳሌው ጠየቁት እና እንዲህም አላቸው፣ ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን እዚህ ላይ ነው አሁን እንድትሰሙኝና እኔም ከማቀርበው አመለካከት ከመረዳቴ ተጨማሪ ሀሳብ ካላችሁ እንድትሰጡ የሚፈልገው። አይቶ እንዳያዩ፣ እንዲያዩ እንዳይመለከቱ፣ ሰምቶ እንዲሰሙ እንዳያስተውሉ፣ እንዳይመለሱ፣ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። ይሄ ራስን ማሸነፍ አይደለም እንዴ? በበለጠ አይደለም እንዲረዱ የሚፈልገው? እንደዚህ ያለው ነገር በምን መልኩ ነው የምናየው የምለው ይሄ ስር ማለት ያልሰደደ ወይ ጠረዝ ነጠቅ ላይ ላይ አመለካከት እንደሆነ ተናግሬ ወደ ምሳሌዎቹ ምክንያት አንድ ሁለት ሶስት የሚቀሩትን ወደ ማስተማር። እግዚአብሔር ሰዎቹ ወደ ንስሐ ከምሳሌው የተነሳ እንዳያውቁት፣ እንዳይሰሙት፣ ጆሯቸው እንዲደፈን፣ አይናቸው እንዲጨልም ነው፣ ንስሐ እንዳይገቡ ነው። ይሄን እንዳልሆነ አንድ ሁለት ጥቅስ ሰጥቼ ወደ ምሳሌዎቹ ጠቃሚነትና ምክንያታዊነት አልፋለሁ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ፣ rather 3 እና 4 ላይ እንደዚህ ይላል። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በማን? በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። እንዲሁ ዓለምን ምን አደረገ? ወደደ። ገና ጠላቶች ሆነን ሳለን ራሱን በልጁ ከኛ ጋራ ከጠላቱ ዓለም። እግዚአብሔር ልጁን ከላከበት ዋናው ዓላማ የልጁን አንደኛ ላኪውን እግዚአብሔርን፣ የላከበትን ምክንያት የፍቅር ድልድይ መዘርጋቱን፣ ከዚያም በኋላ ደግሞ የተላከበትን የጸጋ ስራ ተቀብሎ ከሞት እንዲያመልጡ ወደ እግዚአብሔር በንስሐ እንዲቀርቡ፣ ከነበሩበት ወደ ዘላለም ብርሃን እንዲጠለሉ ለማድረግ ነው። እግዚአብሔር ስለ ኃጢአት፣ ስለ ዓለማዊ ንብረት፣ ሀብት፣ ቅድስና፣ እግዚአብሔርን መስሎ ስለመኖር ግንዛቤ እንዲኖራቸው የነበራቸውን አርሞ፣ አዎ፣ ግን በዚህ አይነት እንኳን ጌታ ኢየሱስ ክርስቶስን ለማስተማር ብልክም ወደ ወገኖቹ መጣ። ወገኖቹ ምን አላደረጉትም? አልተቀበሉትም። በቃ በነበራቸው የስህተት አእምሮ ልባቸው ደነደነ፣ አእምሯቸው ለእውነት ዛለ እና ከዚህ የተነሳ ጌታ ኢየሱስ ክርስቶስ አሁንም አሁንም እየደጋገመ በዚህ ቀለል ባለ መልኩ የተደበቀውን መልእክት ምስጢር ለመግለጥ አንዱ እሱ ነው። ሁለተኛ ትምህርቱ ራሱ ተቀባይነት ባለው መልክ የአእምሮ የሀሳብ ክምችት ሳይሆን የአይን እይታም የተጨመረበት እንዲሆን አድርጎ የሰዎችን አእምሮ ከክህደት ወደ እምነት ለማሻገር፣ በሰዎች ዘንድ የመስማትን ጉጉት ለማሳደር፣ በቀላሉ እንግዲህ በሌላ ትንቢትም በእርግጥ የሰው የእስራኤል ማንነት የአሕዛብ ማንነት እንዳለ ሆኖ እግዚአብሔርን ለማወቅ ባልፈለጉ መጠን አእምሯቸው መጨለሙ እንዳለ ሆኖ ጌታ ኢየሱስ ክርስቶስ በትምህርቱ የደህንነትን መንገድ በቀላል ከፈተላቸው። ይሄንን በስህተት ልንመለከተው፣ ልናየው፣ ልንረዳው አይገባም። ዋናው ኢየሱስ ራሱ በምሳሌ ማቅረቡ ለሁላችንም የማስተማር ችሎታው ለማሳየት ሳይሆን የሰዎችን የማይቀበል ደንዳና ልብ ለማለስለስ እና የእውነትን ብርሃን ድንጋዩን እንዲሰነጥቅ አእምሯቸውን ለቃሉ ለማዘጋጀት ነው። በእርግጥ አፉን በምሳሌ ከፈተ የሚል ትንቢትም እንዲፈጸምባቸው የተነገረበትን አለ። አሁንም አንድ ቃል ብዬ መዝጋት የምፈልገው ይሄ ምሳሌያዊ አነጋገር ትናንት በነሱ ዛሬ ግን በእኛ የደህንነትን እጩነት የሚያረጋግጥ፣ በበለጠ ወንጌልን ለመስማት ጥማትን በልባችን የሚያሳድር፣ ለእውነቱ ያለንን መሻት የሚጨምር እንዲሆን ያስፈልጋል። የታለመውም ለዚህ ዓላማ ነው። እግዚአብሔር ይስጥልኝ።
አመሰግናለሁ። እንግዲህ ስትናገርም እንዳልከው ምሳሌ እኔ ነግረህን ነበረ። እውነት ነው፣ የድሮ አባቶች ነገር በምሳሌ ጠጅ በብርሌ ይላሉ። እኛ እሱን አንቀበለውም። ነገር በምሳሌ ውሃ በብርሌ ነው እና ምሳሌያዊ ጌታችን ኢየሱስ ክርስቶስ ምሳሌ አስተምሮን የተጠቀመበት ምክንያቶችን አብራርተሃል። እውነት ነው። በዘመኑ አለ የተባለ የማስተማሪያ ዘዴ ነበር። ዛሬ ለማስተማር PowerPoint እንጠቀማለን። በዛ ዘመን የ PowerPoint አልነበር። ለማስረዳት የሚያስችል፣ ሰው በቀላሉ visualize የሚያደርገው፣ ሊያስተውለው የሚችለው፣ ማይረሳው፣ በትንሽ ፊደላት ብዙ ሀሳብ መግለጽ፣ በትንሽ ሀሳብ ብዙ፣ በትንሽ ቃላት ብዙ ሀሳብ ይገለጻል እና ሰዎችም ተማሪዎችም ያንን የተናገራቸውን ቃል ሳይረሱት ለዘመናት ሊያቆዩት ይችላል። እና በዚህና በዛ ምክንያቶች ጌታችን ኢየሱስ ክርስቶስ ምሳሌያዊ ትምህርቶችን ተናግሯል። እና ማወቅ ለሚፈልግ ሰው ያንን ምሳሌያዊ ትምህርቶች ተናግሮ እንዲያሰላስለውና እንዲረዳው፣ በስንፍና እንዳይቀመጥ። ምክንያቱም አእምሮ ምን ማድረግ አለበት? ማሰብ መቻል፣ ማመዛዘን፣ ወደ እውነት ከፍ ማለት አለበት። አእምሮ እንዲሰራ force ካልተደረገ dwarf ነው፣ የማሰብ ችሎታው እየቀነሰ እየቀነሰ ነው የሚመጣው። ስለዚህ ጌታችን ክርስቶስ ሰዎች አእምሯቸውን የላቀ እንዲሆኑ እንደዛ አይነት challenging የሆኑ ትምህርቶችን ይጠቀም ነበር እንጂ ዓለም ሁሉ በእርሱ እንዲድን ነው ክርስቶስ ኢየሱስ ወደዚህ ምድር የመጣው። እግዚአብሔር ዓለሙን ሁሉ ነው የወደደው በልጁ እንዲድን። ዓለም ልጁን የላከው ወደ ምድር እንዲህ በዓለም ለመፍረድ አለ። ለማን ለምንድን ነው የመጣው? ለማዳን ነው የመጣው። ስለዚህ የዚህን የመዳን ትምህርት ደግሞ በማስተዋል፣ ሰዎች በማስተዋል ብቻ ሳይሆን critically think በማድረግ፣ በማሰብ፣ በማሰላሰል፣ reason out በማድረግ እንትን እንዲሉት ነው። ብዙ ማብራሪያዎች ይኖራሉ። አንተም ያልከው እንዳለ ሆኖ ማለት ነው። እንግዲህ የሚቀጥለው ትምህርት እህቴ ርብቃ የሚቀጥለውን ሀሳብ ብትነግሪን። ጌታችን ኢየሱስ ክርስቶስ ሌላ የመብራትና የእንቅብ ጉዳይ፣ መብራትን አብርቶ ከእንቅብ በታች አይደረግም፣ ከእንቅብ በላይ ነው እያለ የተናገረበት የመብራት ምሳሌ ትምህርቶች አሉ። በጣም powerful ነው። መብራት መቼም ሰው አውርቶ መጨረስ አይችልም። ሳይንሱ ራሱ መብራትን እስካሁን በብዙ ነገር ነው የሚያወራበት። ሌላኛው ደግሞ ስለ መስፈሪያ ያወራበት ነው። እንግዲህ አሁንም measurement የእግዚአብሔር ምድርን የሰፈረ ማን ነው ይላል በኢዮብ ምዕራፍ 18 something somewhere ይላል። መስፈሪያ ስታንዳርድ። የአክሱም ሐውልትን ለመጎብኘት ሄጄ ነበር እና እንግዲህ የግብፅን ለመጎብኘት እድል አላገኘውም እና የአክሱም ሐውልትን ለመጎብኘት ሄጄ standard፣ measurement standard፣ የአክሱም ሐውልት በሚሰራበት ዘመን፣ በዛ ዘመን የነበረው civilization standard፣ ዛሬም ቢሆን ማስመሪያ የሚባል አለ። ስታንዳርዶች ሴንቲሜትር፣ ሚሊሜትር፣ ሜትር እያለን ኢንች፣ በዚህ ሀገር ደግሞ feet እየተባለ እነዚህ ስታንዳርዶች ናቸው እና መስፈሪያም ወሳኝነት ያለው ጉዳይ እንደሆነ ይናገራል። ይሄ የመብራቱና የመስፈሪያው ምሳሌ አስተምህሮቶች ክርስቶስ ኢየሱስ በዛ ውስጥ ለመናገር የፈለገው ነገር ምንድን ነው? መረዳትሽን በዚህ ብትገልጪልን እህታችን።
እሺ፣ ወደ ቁጥር 21 እና 22፣ 23 ላይ ነው የሚወስደን አሁን ይሄ የረቡዕ ትምህርት። ይገርመኛል ግን በቃ ክርስቶስ እንዴት አድርጎ በቃ እንዴት ወደ እነሱ ለመድረስ የተጠቀመበት መንገድ በዕለት በዕለት ኑሯቸው ላይ በሚያገኙት ነገር፣ ቅድም እንዳላችሁት በእርሻ የሚተዳደሩ ለነበሩት በእንደዛ አይነት መንገድ ይገልጽላቸዋል። በአሳ ማጥመድ ወይ በተለያየ በስራቸው በሚሰሩት ሊረዱት በሚችሉት መንገድ ነው እየገለጸላቸው የነበረው እነኚህ ምሳሌዎች። እና ከዛ ውስጥ ደግሞ አንዱ መብራት ነው። አሁን እንዳልከው መብራት የማይጠቀም ሰው የለም። ገጠርም በኩራዝ ባለችው ነገር በሻማም በምንም ከትንሿ ተነስተን እስካሁን ያለንበት ቴክኖሎጂ እስካመጣው ድረስ ያለውን የመብራት አይነቶች እናውቃለን ሁላችን። እና ያ አሁን ስረዳው ምንድን ነው፣ በቃ ክርስቶስ ያ እውነት እንዲገባቸው ያልተጠቀመበት ነገር የለም። ሊገባቸው ይችላል ብሎ ባሰበበት መንገድ ነበረ ያንን እውነት ሲገልጽላቸው የነበረ። እና በቁጥር 21 እስከ 23 ባለው የሚናገረው ምንድን ነው? አሁን ቅድም እንዳልከው የመቅረዙ መብራት ምሳሌ ይላል። የአዲሱ መደበኛ ትርጉም ላይ እንዲህ ይላል። ማርቆስ 4 ቁጥር 21 እስከ 23 ያለው እንዲህ አላቸው፣ መብራት አምጥታችሁ ከእንቅብ ወይም ከአልጋ ስር ታስቀምጣላችሁን? የምታስቀምጡት በመቅረዙ ላይ አይደለምን? ስለዚህ ተደብቆ የማይገለጥ ተሸሽጎ ወደ ብርሃን የማይወጣ የለም። ሰሚ ጆሮ ያለው ይስማ ይላል እስከ ቁጥር 23 ድረስ ያለው። እና እዚህ ላይ ምንድን ነው፣ መብራት ተሸሽጎ የሚቀመጥ ነገር አይደለም። ዓላማውም እሱ አይደለም። ጨለማን ለመግለጥ ነው መብራት ብርሃን የተፈጠረው። ስለዚህ አንድ መብራት ከፍ ያለ ቦታ ላይ ሌላውን በሙሉ አካባቢውን በደንብ አብርቶ በሚያሳይበት ሁኔታ ላይ ነው ሊቀመጥ የሚገባው። ያን እያለ እየነገራቸው ሲጠይቃቸው ነበር። መጀመሪያ የት ነው የምታስቀምጡት? ተደብቆ ከስር በማይታይ ሁኔታ ነው የምታስቀምጡት ወይንስ በከፍታ ላይ ነው የምታስቀምጡት እያለ ይጠይቃቸዋል። ምክንያቱም ይሄ አሁን ቅድም በምሳሌ እያንዳንዱን ነገር እንዳስቀመጠው የአፈሩን የመሬቱን አይነቶች ከነትርጉማቸው እንዳስቀመጠው እዚህ ጋር መብራትን የእግዚአብሔርን ቃል ወክሎ ነው የሚያስቀምጠው። መብራት የእግዚአብሔር ቃል ለዓለም ብርሃን እንዲሆን የተሰጠው የእግዚአብሔርን ቃል ነው የሚወክለው። በዳዊት መዝሙር ላይ በ119 105 ላይ ሕግህ ወይም ቃልህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ያ ቃል ነው ብርሃን ሆኖ ለእኛ የተሰጠው። እሱን ስንቀበለው ወይ ደግሞ በከፍታ ወይ በልባችን ቦታ ስንሰጠው ነው አልፎ ለሌላም ሊታይ የሚችለው፣ ለውጦን እኛን አብርቶ ሊታይ። አሁን አንድ መብራት በጨለማ ክፍል ውስጥ በምናበራበት ጊዜ አካባቢ ያለውን ነገር ሁሉ በደንብ እንድናየው ገልጦ ያሳየናል አይደል? ልክ እንደዛ ሁሉ በውስጣችን የምንቀበለው ቃል ከኛም አልፎ ለሌሎች ብርሃን ሆኖ የሚታይ፣ ከኛ ከህይወታችን የሚፈልቅ ብርሃን እንዲወጣ ያደርጋል። ያ ሲለውጠን፣ መብራቱን ከፍ አድርገን ስንቀበለው ማለት ነው። የምንቀብረውና የምንደብቀው ከሆነ ግን በውስጣችን ምንም የሚታይ ነገር አይኖርም ማለት ነው። ነገር ግን ያ በውስጣችን የተቀበልነው የእግዚአብሔር ቃል እኛን ሊለውጥ የሚችለው እኛ ቦታ ስንሰጠው ነው። ቅድም እንዳልነው በለም መሬት ላይ፣ በመልካም መሬት ላይ እንደወደቀው ዘር ፍሬያማ መሆን የሚቻለው ይሄ ብርሃን በውስጣችን ቦታ ስንሰጠው፣ የተቀበልነው ቃል ቦታ ሰጥተን ከፍታ ላይ ስናደርገው፣ በሚታይ ቦታ ላይ ስናስቀምጠው፣ ለሌሎች የሚታይ ሲሆን ነው ብርሃኑ መውጣትና መታየት የሚችለው። በእግዚአብሔር ፊት ሁሉም ነገር የተገለጠ ነው። ምክንያቱም እርሱ ብርሃን ስለሆነ በእርሱ ጨለማም ስለሌለ፣ ብርሃናችሁ በሰው ሁሉ ፊት ይብራ ብሏልና። ስለዚህ ኢየሱስ ያስተማረን ይህንን ነው፣ ብርሃናችን በሰው ሁሉ ፊት እንዲበራ። ያ የሚሆነው እኛ ከፍ አድርገን ስንይዘው ማለት ነው። እኛ የምንደብቀው ከሆነ፣ ያወቅነውን እውነት በውስጣችን ደብቀን የምናስቀረው ከሆነ ለእኛም ሕይወት ሳይሆን ለሌሎችም ሕይወት ሳይሆን ይቀራል፣ ተደብቆ ይቀራል ማለት ነው። ነገር ግን ያ የተቀበልነው ተገልጦ ለሌሎችም የሕይወት ለውጥ እንዲያመጣ ነው ክርስቶስ እየመከረን ያለው በዚህ ትምህርት ላይ። ሌላው ደግሞ ሁለተኛው የመስፈሪያ ቅርጫት ይላል። እንግዲህ በእኛ አሁን ባለንበት ዘመን ምናልባት በቅርጫት ተለክቶ ምግብ፣ የምግብ ዘርም ሊሆን ይችላል፣ እህልም ሊሆን ይችላል። የተለያየ ያው የምንመገባቸውን የምግብ ነገሮች በሚለካበት የተለያየ መለኪያ አለው። በእርግጥ አሁን እኛ በሚዛን ሊሆን ይችላል የምንጠቀመው። ያንን በምሳሌ ሲያስቀምጥ አሁንም በቃ ይገርመኛል። በእንደዚህ አይነት መንገድ እንዴት ሊደርሳቸው እንደፈለገ ሲያስብ እንግዲህ የተጠቀመበት ነው ይሄን ምሳሌ። እና ለእኛም ደግሞ አሁን ትርጉም ያለው ነገር ነው። እያንዳንዱ ነገር በእግዚአብሔር ዘንድ መለኪያ እንዳለው ነው የሚነግረን። እግዚአብሔር የፍርድ አምላክ ነው። የሚመዝን የሚለካ አምላክ ነው። በሰራነው ልክ የሰራነውን ስራ ወደ ፍርድ ያመጣል ይላል። መጨረሻ ላይ ሁሉም ነገር በእግዚአብሔር ፊት የሚለካበት ጊዜ፣ የሚመዘንበት ጊዜ እንዳለው ያሳያል። እና ምንድነው ለሰዎች የምናደርገው ነገር በምናደርገው ልክ እንደምንመዘን ማለት ነው። እንደ መልካም ነገር ባደረግን ጊዜ መልካም ውጤትን እንቀበላለን። ክፉ በማድረግ ክፉ ውጤት እናገኛለን። ይሄ የምናየው በማንኛውም የህይወት ልምዳችን ውስጥ የምናየው ነገር ነው። ክፉ የዘራ ክፉ ያጭዳል፣ መልካም የዘራ መልካምን ያጭዳል። መጽሐፍ ቅዱስ የሚያስተምረን ወርቃማ ሕግ አለ አይደለም? በማቴዎስ 7:12 ላይ ሌሎች ሊያደርጉላችሁ የምትፈልጉትን ነገር እናንተም እንዲሁ አድርጉላቸው ነው የሚለን። ኦሪትም ነቢያትም በዚህ ይጠቃልላሉና ይላል። ያ ምንድን ነው? ለሌሎች የምናደርገው ነገር value እንዳለው ነው እያስቀመጠ ያለው። እያንዳንዷ ነገር የምናደርጋት ነገር reward አላት። መጨረሻ ላይ የምንከፈልበት ጊዜ አለ በእግዚአብሔር ፊት። እኔ በህይወት ተሞክሯችን አንዳንዴ የሚያጋጥመን ነገር፣ እኔ አንዳንዴ ከራሴ ራሴ ባደረግኩት ነገር ትምህርት ያገኘሁባቸው ነገሮች አሉ። ሳላስተውለው በሰዎች ላይ ያደረግኩት ነገር ሌላ ሰው ሲያደርገው ለእኔ ተመልሶ ያ ነገር በሌላ ሰው ተደርጎ ሳየው መጥፎ ነገር እንደሆነ የተማርኩበት፣ እንዴ ለካ እኔ ለሌላ ሰው ያን ነገር ሳደርገው ያንን ሰው ጎድቼ ነበረ። እኔ feel አድርጌያለሁ። አሁን እንዴ ያደረጉት ነገር ጥሩ እንዳልሆነ ነው አሁን የምረዳው። ያን ነገር ግን ከዚህ በፊት እኔ ለሌላ ሰው አድርጌዋለሁ ባለማስተዋል። እና አንዳንዴ እንድንማርበትም በእንደዚህ አይነት መንገድ የሚመጣበት መንገድ አለ። ምንድን ነው ያ ነገር? በጊዜው ሰዎችን ጎድቼበት ያለፍኩት ነገር ነው። እግዚአብሔር ሊያስተምረኝ በእንደዚህ አይነት መንገድ ከሌላ ሰው ያ ነገር ሲሆንብኝ ለእኔ ተሰማኝ መጥፎ መሆኑ እንደሚጎዳኝ ሳስብ ሌሎቹ እንደሚጎዳ ባለማሰቤ ግን እነሱን ጎድቻቸዋለሁ። ከዛ ራሴ የተማርኩባቸው ነገሮች አሉና ለሰዎች በምናደርገው ነገር እግዚአብሔር እንደሚለካና እንደሚመልስልን፣ ምላሹን እንደምናገኝ ነው እዚህ በመስፈሪያ ቅርጫት ታሪክ ውስጥ እኔ የተረዳሁት የተማርኩት ብዬ የማስበው። እና እንግዲህ እኛ ከዓለም የምንለይበት መንገድ ኢየሱስ ያስተማረን ክፉን በመልካም እንድናሸንፍ ነው አይደል? ክፉ መልካም ላደረገልን መልካም እንድናደርግ ሳይሆን ለሁሉም ሰው መልካም ማድረግ ነው የሚጠበቅብን እንደ ክርስቲያን። ክፉ ቢያደርጉብንም እንኳን ያንን ክፉን በመልካም እንድናሸንፍ ነው እግዚአብሔር ቃል እያስተማረን ያለው። እና የምናደርገው ነገር መልካም በማድረግ ብዙ በረከቶችን እንደምናገኝ ነው የሚናገረው። ወደ ቁጥር 24 ላይ ያለውን ቃል ባነበው ምንድን ነው የሚለው? ምዕራፍ 4 ቁጥር 24 ላይ ምን እንደምትሰሙ ተጠበቁ፣ ምን እንድትሰሙ ተጠበቁ ይላል። እንደውም በሌላ ክፍል ላይ በሌላ ትርጉም ሳነበው ምንድን ነው? ይህንን በጥንቃቄ ስሙ፣ በዚህም ነገር ተጠንቀቁ እያለ ነው። ማለት ቀጣይ ያለው ነገር serious መሆኑን ትኩረት እየሰጠበት ማለት ነው። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና የሌለው ያው ያለው እንኳ ይወሰድበታል ይላል። ለመጀመሪያ ግን የፈለግኩት ግን በምትሰፍሩበት መስፈሪያ ይሰፈርላችኋል ይላል። በምናደርገው ልክ ወደኛ ይመለሳል ማለት ነው። ስለዚህ ለሰዎች የምናደርገው ነገር ምላሽ ከእግዚአብሔር እንደምናገኝ የሚያሳይ ክፍል ነው ብዬ ነው የወሰድኩት።
Alright፣ ጥሩ ነው። ጥሩ ማብራሪያ ሰጠሽን። እንግዲህ ያ ፍረድ ይፈረድብሃል። Whatever የምታደርገው ነገር ተመልሶ ይመጣል። እንዳውም በዚህ ዘመን አባባል በጣም የተለያዩ አዳዲስ ቃላቶችም አሉ። ደስ የሚል ደስ አይልም እነዛ ቃላቶች ግን like የሆነ ነገር bad ካረግ bad ይመጣብሃል ማለት ነው። ነገር ግን መጽሐፍ ቅዱስ ንፋስን ትዘራላችሁ አውሎ ነፋስን ታጭዳላችሁ ነው የሚለው። አንድ የተዘራች ዘር ግማሹ 40፣ ግማሹ 60፣ ግማሹ 100 አፈራ ነው የሚለው አንዷ። ስለዚህ የተሰራው ክፉ ነገር አንድ አንድ አይደለም የሚያበቅለው፣ ብዙ ነው የሚያበቅለው። ለዛ ነው ጌታ ንፋስን ትዘራላችሁ አውሎ ንፋስን ታጭዳላችሁ በማለት የተናገረው። እና መስፈሪያ ጉዳይ ከባድ ነው። የመብራቱም ጉዳይ ጥልቅ ነው። ብዙ የምንማረዋለን። በዚህ ባለን አጭር ጊዜ ግን መጨረስ አንችልም። ሁለታችሁ የምትሳተፉበትን ጉዳይ ነው የማነሳው። የመጨረሻው ጉዳይ፣ የመጨረሻው ሀሳብ የሚያድግ ዘር ምሳሌዎች ብዙ ጊዜ ሲባል የምሰማው ጥቅስ ነው። በተለይ ቁጥር 28 ላይ ምድሪቱም አውቃ በመጀመሪያ፣ ምዕራፍ 4 ላይ ነው እያጠና ያለ ነው። ነገራችን ላይ አድማጭ ተመልካቾቻችን ማርቆስ ምዕራፍ 4 ላይ ነው ያለ ነው። ቁጥር 28 ምድሪቱም አውቃ መጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል፣ first the blade, then the ear, after that the full corn in the ear እያለ step ኦች ያሉት ነገሮች ምሳሌ ትምህርቶች ደግሞ ይሰጣል። መቼም የጌታ ቃሉ አያልቅበትም። ደግሞ መጨረሻ ደግሞ የሰናፍጭ ዘር፣ ሰናፍጭ ትንሽ ነች ስትዘራ፣ ሰናፍጭ የጤፍ የምታህል እንደሆነች እኔ በቅርቡ ነው ያየሁት። ሰናፍጭ አላውቅም ነበር። ሰናፍጭ ረጅም ጊዜ ሰናፍጭ ሲባል የዚህ የጎመን ዘር የሚያህል ይመስለኝ ነበር። የጎመን ዘር ለካስ ያንሳል፣ ጤፍ ነው የሚያክለው። እና recently የሆነ ቦታ ላይ ገብቼ ሰናፍጭ ነው እንዲሁም እየገርሞኝ ያየሁት። እና ያቺ ዘር ተዘርታ ስታድግ እንደ ጤፍ አለው ዛፍ ትሆናለች። ብዙ ወፎች ታሳርፋለች፣ ታሳርፋለች። እና ያቺ ትንሽ ነች፣ ሲበቅል ግን ትልቅ ይሆናል በማለት ነው ሲናገር ነበረው። እና እነዚህስ ምንድን ነው የሚያመለክቱት የሚለውን ለማየት እንገደዳለን። ምናልባት አሁንም ወደ አንቺ ልምጣ እና ርብቃ የተወሰነ ሀሳብ በእነዚህ ጉዳዮች ላይ የምትይንን ሀሳብ እንስማና ከዛ ዶክተር ማርቆስ ያለ።
እሺ፣ አዎ፣ የሚያድግ ዘር ሲል እንግዲህ አንድ ዘር ዘር ሆኖ እንዲቀር አይደለም የተፈጠረው፣ recycle እንዲያደርግ ነው አይደለ? እያደገ ፍሬ ሰጥቶ እንደገና ሌላ ዘርን ተክቶ እንዲያልፍ ነው። እና እዚህ ሰንበት ትምህርት ላይ ያስቀመጠው ምንድነው? ክርስትና የህይወት ሂደት እንዳለው፣ የእድገት ህይወት እንዳለው፣ ዝም ብሎ አንድ ቦታ ላይ stuck አድርጎ የሚቆይ የሚቆም ሳይሆን ከጅምሩ የሆነ ደረጃ የሚደረስበት እንዳለው፣ ነው የሚያስቀምጠው። እና ቅድም እንዳልከው የዘር አንድ ትልቅ ፍጹም የሆነ ሰብል ደረጃ ለመድረስ ሂደቱን ጠብቆ ነው የሄደው። ዘር ነበረ፣ ቡቃያ አለ፣ ዛላው አለ፣ ከዛ ፍጹም የሆነው ትልቅ ሰብል ፍሬ የሚሰጠው ሰብል የመሆን ደረጃ ይደርሳል። እና እንደዛው ደግሞ ክርስትናችን የተዘራው ዘር በሂደት እያደገ እየተለወጥን ክርስትናችን እያደገ ፍጹም ወደ እግዚአብሔርን ወደ መምሰል ደረጃ እስከምንደርስ ድረስ የተለያየ ሂደት እንዳለው ነው የሚያስቀምጠው። ይሄ በዘር የተቀመጠው ምሳሌ ይገልጻል ብለን የምናስበው ማለት ነው። ሌላው ደግሞ አሁን ቅድም እንዳልከው የሰናፍጭ እንትን መጠኗ እኔ ራሴ እንትን እያረኩ ነበር፣ ጉግል እያረኩ ሳይ ነበር። እና ስንት ነው የሚለው ሰንበት ትምህርቱም እንደሚለው ከ1 እስከ 2 ሚሊ ሜትር ነው የምታክለው ይላል። ከዛ ግን የመጨረሻ እድገት ሲደርስ ከ6 እስከ 8 ሜትር ድረስ ከፍታ እንደሚያድግ ይናገራል። በዛች ትንሽ ፍሬ ተወስኖ ወይም በዛች መጠን ቀርቶ አይደለም እዛ ደረጃ የደረሰው፣ ስላደገ ለውጥ ስላሳየ ነው አድጎ አበባ ፍሬ ከዛ በኋላ እንደገና ሌላ ዘር እስኪተካ ድረስ ሂደት የሚያሳየው። እና ያቺ እንኳን ትንሿ ሰናፍጭ ቅንጣት የምታክል እንደዛ ማደግ ከቻለች የእኛ ህይወትስ ምን ያህል ነው እያደገ ያለው? በእግዚአብሔር መንፈስ የተዘራው ዘር ምን ደረጃ ደርሷል? ምን ላይ ነው ያለነው? አሁን ያ መጀመሪያ የተዘራው ዘር ላይ ነው ያለነው ወይንስ ቡቃያ ሆነን ቀርተናል? ወይስ ዛሬ ላይ አድገን ለሌላ ፍሬ የምናሳይ፣ ፍሬያችን በሰው ሁሉ ፊት መታየት አለበት ተብለናል እንደ ክርስቲያኖች። ያን ፍሬ የምናሳይ ነን ወይ? ወይስ እንደሰማነው መጀመሪያ እንደሰማነው አይነት ህይወት መጀመሪያ ላይ እንደነበር ነው ሆነን ነው ያለነው? ራሳችንን እንድንመረምር ወይም ደግሞ ራሳችንን እንድንጠይቅበት የመጣልን ትምህርት ነው ብዬ ነው የማስበው። ምን አይነት ፍሬ እያፈራን ነው ያለነው? እዛ ደረጃ ደርሰናል? የት ላይ ነው ያለነው ብለን ራሳችንን እንድንጠይቅ የሚያሳስብ ትምህርት ነው ብዬ ነው የማስበው። እና የሚያድግ ክርስትና ህይወት ሊኖረን ይገባል። ከቀን ወደ ቀን ወደ እግዚአብሔር ፍጽምና ሙላት ለመድረስ የሚያድግ በእግዚአብሔር መንፈስ እየተኮተኮትን እያደግን መሄድ እንዳለብን ያስተምረናል ብዬ ነው የማስበው።
Right, thank you, ዶክተር ማርቆስ።
ከሰሚዎቹ መካከል ፈሪሳውያን ነበሩ እና ለእድገት ያላቸው አመለካከት በዚህ ትምህርት ላይ እንድታረም የፈለገው ነገር እና የእግዚአብሔር መንግስት ምን ትመስላለች? ዘርን የተዘራችን ትመስላለች። እና በእነሱ ቋንቋ አንድ ነገር ትልቅ የሚሆነው በትልቅ ተጀምሮ ነው። እና ስለዚህ ኢየሱስን እንዲንቁትም ከሆነ ነገር አንዱ አጀማመሩ ትንሽ፣ የሚመርጣቸው ሰዎች ትንሽ፣ ትምህርታቸው ትንሽ፣ መንፈሳቸው ዝቅ ያለና የዋህ ምናምን፣ ይሄ ከነሱ ትልቅነት ጅማሮ ጋራ አሁን መንግስትን ለመምራት በቃ ጀነራል መሆን። ኢየሱስ ክርስቶስ በትንሽ ጀምሮ ትልቅ የሚያደርስ አምላክ ያን መርሆን ለማስቀመጥ ለማስተማር ፈለገ። እና የእግዚአብሔር መንግስት ዘርን ትመስላለች፣ ማታ የተዘራች። እና ይህች ዘር ሌሊትና ቀን ዘሩ ይተኛል። እርሷ ግን እርሱ በማያውቀው መንገድ ዘሯ ትበቅላለች፣ ታድጋለች። የጉልበት ስራ አይደለም፣ የሰው ስራ አይደለም፣ የአጵሎስ አይደለም፣ የጳውሎስ አይደለም፣ የእግዚአብሔር ነው፣ የመንፈስ ቅዱስ ነው። እና ተጠብቤ ተጨንቄ የማመጣት ነገር ሳትሆን ታምኜ ነው። አንድ ነገር ግን መዝራት ነው። የኔ ግዴታ፣ የኔ ፈንታ፣ የኔ ድርሻ መዝራት ነው፣ ማጠጣት ነው። ማሳደግ ግን አንደኛ ቆሮንቶስ ምዕራፍ 3፣ በቆሮንቶስ ካሉ ችግሮች አንዱ የገሌ የገሌ ነው፣ ሁሉም የእግዚአብሔር ነው። እና ስለዚህ አሳዳጊው አምላካችን ነው። በመንፈስ ቅዱስ በኩል አድርጎ እድገት የተፈጥሮ ሂደት ነው እና ግን መጨረሻ አለው። እና ሁልጊዜ በቃ እደጉ ተብለናል። አድገን ለፍሬ መብቃት እንደሚገባን። ትናንትና ክርስቲያን ዛሬ ሌላ ክርስቲያን የማፍራት የብስለቱ መጨረሻው ነው። በግ በግን ካልወለደች በግነቷ አጠያያቂ። ክርስቲያን አድጎ መሰንን ለክርስቶስ መንግስት መውለድ ማድረስ አለ። እና ስለዚህ እድገት መጨረሻ አለ። እና ደግሞ በዚህ በእኛ የጀመረውን መልካም ስራ ፍጻሜ ሊያደርስ እንደሚችል በአምላካችን ልንታመን ይገባል። ሰናፍጭ ቅንጣት ያየው አልመሰለኝም። ካነበብኩት ወይም ከሰማሁት ወደ 700 የሚሆኑ ፍሬዎች፣ I mean ዘሮች፣ ዘር 1 ግራም እና ግን የእግዚአብሔር ነገር ሁሉ አስደናቂ ነው። አንድ አነጋገር አለ። ከትንሽ ጥሻ ወይም ዱር ምሰሶ ይቆረጣል። ምናልባት ከወላይትኛው ትርጉምም ምሳሌውን አቅርቤ እንደሆነ ይታሰብልኝ። እና ጅማሬያችን ትንሽ መሆኑ አይደለም፣ ከማን ጋር እና በማን ፈቃድ መሆኑን መጣራትና መታወቅ፣ የማን ፊርማ ነው ያለው በእኛ ሰማያዊ ጉዞ። እና ስለዚህ ትናንሽ አጀማመሮች ሰማያዊ ፊርማና ፈቃድ አላቸው የሚል ነው ያነበብኩኝ። እና ልባችንን ለመንፈስ ቅዱስ ስራ አሳልፈን ከሰጠን የዛሬው ትንሽ ለነገ ትልቅ ዋርካ፣ ለብዙዎች ማረፊያ ጥላ ይሆናል። እግዚአብሔር ይስጥልኝ።
አሜን። ጌታም እንደተናገረው ያ ታናሽ የነበረው መንጋ በማቴዎስ ምዕራፍ 4 ቁጥር 14 ላይ ይህ የመንግስት ወንጌል እሱ የጀመረው ሊሆ የትም ይደርሳል ያልተባለ ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል። ከዛ ፍጻሜ ይህ ታናሽ እንደ ሰናፍጭ ትንሽ የሆነችው ዘር በኋላ አድጋ ብዙ ወፎችን የምታሳርፍ ትልቅ ዛፍ ትሆናለች። ምንም እንኳን አጀማመሩ ታናሽ ቢሆንም step አለ፣ ያድጋል፣ ያፈራል፣ ብዙ ፍሬ ያፈራል። በማንም የሚታይ ይሆን። ዛሬ ክርስትና maturity ደረጃ የደረሰበት፣ በመላው ዓለም የታወቀበት፣ ክርስትና ሊገባ አይችልም በሚባልበት ቦታ ሁሉ ክርስትና እየደረሰ ነው። በፍጻሜው ዘመን የሶስተኛው መልአክ መልእክት በሙላት በሚሰበክበት ጊዜ በእያንዳንዱ መንደር አንድ ሰው እግዚአብሔር አለ። አንድ ሰው እግዚአብሔር አለ። በእያንዳንዱ መንደር አንድ ሰው እግዚአብሔር አለ። ያ እህት፣ ያቺ እህት ወይም ያ ወንድም የእግዚአብሔርን ብርሃን ከፍ አድርገው ያሳያሉ በወቅቱና ሰዓቱ ሲደርስ። አሁንም ደግሞ እየታየ ነው እና yes፣ ክርስትና በህይወታችንም personally ም እንደ institution ብቻ ሳይሆን personally ም እንደዚሁ ራሳችንም የምናድግ፣ የምናሳይ ፍሬ፣ ያ የመንፈስ ቅዱስ ፍሬ የምናሳይ፣ ብዙዎች ክርስቶስን በእኛ ህይወት ውስጥ የሚያዩበት፣ ብዙዎች ወደኛ attracted የሚሆኑበት፣ ብዙዎችን ልናስጠልልበት የምንችለው ትምህርት እንዲኖረን ይህ ሰንበት ትምህርት ጌታችን ክርስቶስ በምሳሌ ያስተማሩ እስከ ዛሬ እየተነተነው እንደዚሁ ሰንበት ትምህርት ዛሬ ያስተምራል። አድማጭ ተመልካቾቻችን፣ ይህ ሰንበት ትምህርት እዚሁ ተናግረን የምንጨርሰዋለን። በ1 ሰዓት ውስጥ የሚያልቅ ሰፊ ነው። ጊዜ ሳላችሁ በጸሎት ሆናችሁ ማቴዎስ ነው ማርቆስ ምዕራፍ 4ን አንብቡት። መንፈስ ቅዱስ ወደ ሙሉ ሙላት ወስዶ ወደ ማስተዋል ያመጣችኋል ብዬ ሙሉ እምነት አለኝ። ከኛ ጋር አብራችሁ ስለነበራችሁ እስከዚህ ሰዓት ድረስ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ይህንን ደግሞ ሰምታችሁ ልክ እንደ ሰናፍጭ ቅንጣት የምናድግ ክርስትና እንዲኖረን ጸሎቴና ምኞቴ ነው። እንግዲህ በጸሎት ጀምረናል።
በጸሎት ይህን ፕሮግራም እንጨርሳለን። ዶክተር ማርቆስ በጸሎት ይህን ፕሮግራም ይደመድማል።
በሰማይ ያለ ቅዱስ አምላካችን፣ አንተ የነፍሳት እረኛ፣ በለመለመ መስክ የምትመራን፣ በዕረፍት ውኃ ዘንድ የምታሳድረን ርኅሩህ ቸር አምላካችን ነህና ከጀመርንበት እስከዚህ ሰዓት ድረስ በመገኘትህ በቅዱሱ መንፈስህ ቅዱሱን ቃልህን በእነዚህ ጌታ ሆይ ፈቃድና ውዴታ እንጂ አቅማችንና ብቃታችን በጸጋ ጌታ ሆይ አብዝተህልን ለሰፊው ሕዝብ እንዲዳረስ እግዚአብሔር ስለረዳህን እጅግ አድርገን እናመሰግናለን። አሁንም ጌታዬና አምላክ ሆይ ከእኔና ከወገኖቼ የተዘራው የህይወት ቃል፣ የደህንነት ቃል፣ የሰማይ ብርሃን፣ ጠላቶቻችንን ገና ከሩቅ የምናይበት፣ መንገዶቻችንን የሚጠቁም፣ ከችግሮቻችን ሰማያዊ ራዕይ የምናገኝበት፣ ለበሽታዎቻችን ፈውስ የሚሆነው ቃል በወፎች እንዳይበላ፣ በዓለም ምቾትና ጌታ ሆይ የዓለምን ምቾት መሻት ምኞት ጌታ ሆይ እንዳያንቀው፣ አባቴና አምላኬ ሆይ በሚያድግበት ልብ ውስጥ እንዲያድግ፣ ብርሃን ለብዙዎች እንዲሆን፣ ሊበሰብሱ ወደ ሞት የሚነጉዱትን በጨውነት ጌታ ሆይ እንዲያድን ቅዱስ ፈቃድ ይሁን። አሁንም ብርሃናችን በሰው ሁሉ ፊት ለክብር ይብራ፣ ነፍሳት ይዳኑበት። ትንሹን ጌታ ሆይ በኢትዮጵያ አድቨንቲስት ቤተክርስቲያን ያለውን ዲሲ እና አካባቢዋ ይህንን መንጋ ባርክ። የሚሰሙንን ጌታ ሆይ ቃልህን ሰምተው ኖሮበት ከሚመጣው ከክፉ ቀን እንዲታደጉ ብርታት ሁንልን። ይህንን ስለሰማ ከበደልም ሁሉ ልታነጻን ታማኝ ስለሆንክ እጅግ አድርገን እናመሰግናለን። በናዝሬቱ ልጅ በጌታችን ኢየሱስ ክርስቶስ ስም አሜን።